ዳር ከተማን ጽዱ ውብ ለማድረግ በሶስት መንገድ መልማት አለባቸው ነው። የመጀመሪያው በመንግስት አቅም የሚለሙ ልማቶች በፓርክ ደረጃ ባህር ዳር ላይ በብዙም አልተጀመረም ነበር። ስለዚህ የፓርክ ጅማሮን በ2015 በሰፊው መንገድ ሄደን አሁን በ2016ም ያስቀጠልንበት ሁኔታ ነው ያለው። ይህ ቦታ ከፍተኛ የገጽታ ችግር በመኖሩ ምክንያት እጅግ በጣም ውብ መሆን የነበረበት ቦታ ከጣና ጋር ተያይዞ የነበረው አስቀያሚ ሁኔታ እጅግ በጣም ከባድ ነው የነበረው። ሁለተኛ የባህር ዳር ከተማ ሕዝብ የሚዝናናበት፣ ከሌላ ቦታ የመጡ ቱሪስቶችና ጎብኚዎች የሚያዩት የሚዝናኑበት ቦታ አልነበረም።
በፊት የነበረው ቦታ አንደኛ የቆሻሻ ማጠራቀሚያ፣ ወጣቶች ጫት፣ ሲጋራ እየመጡ የሚቀሙበት፣ ምንም ጥበቃ የሌለው በጣም አስከፊ፣ በጣም የሚያስጠላ ቦታ ነው የነበረ።
ከዚህ በፊት ጫካ ነበረ፣ በጣም የቆሸሸ ሃይላንድ የሚጣልበት፣ ወጣቶችም እየገቡ ጫት የሚቅሙበት ምናምን በጣም የሚያስጠላ እርክስክስ ያለ ቦታ ነበር።
እነዚህም ሁለት ችግሮች፣ አንደኛ የገጽታ ችግሩ በጣም ከፍተኛ ነበረ። ሁለተኛ ባህር ዳር ከተማ ሕዝብ የሚዝናናበት እንዲሁም ከተማዋን አንድ የቱሪስት መዳረሻ አደርጋለሁ በሚል ወደ 1.6 ሄክታር ወይም 16,000 ካሬ የሚሆን የዲፖ የአሮጌው ዲፖ phase 2 ስራ በከፍተኛ መንገድ ተጀምሯል። አሁን almost በከፍተኛ ንቅናቄ ላይ ነው ያለው። ሁለተኛው የመንገድ ግራና ቀኝ እንዲሁም አካፋዮችን የማልማት ስራ ነው። በዚህ አመት ብቻ ወደ 8 ኪሎ ሜትር የሚሆን ከዚህ ከአሮጌው ዲፖ እስከ አጂፕ ያለውን መንገድ የማስዋብ ስራ ሰርተናል። እንዲሁም በተለያዩ መንገዶች ለማልማት የዘንድሮ የሰጠነው ስራ በጣም ከፍተኛ ነው። ሁለተኛው በማህበራት የሚሰራ ነው። አሁን በአረንጓዴው ዘርፍ ወደ 13 ማህበራት አሉ። ወደ 500 የሚሆን አባላትን የስራ እድል የፈጠረ ማህበራት አለ። ስለዚህ መንገድ አካፋዮችን እና ግራ ቀኝ ያሉትን በእነዚህ ማህበራት የማልማት ስራ ከመንግስት አቅም ውጭ የሆኑትን በዚህ መንገድ እየሰራ ነው። በከፍተኛ ንቅናቄ ላይ ነው ያለው። ስለዚህ የመንግስት ከፍተኛ የከተማ አስተዳደሩ ለአረንጓዴ ልማት ከፍተኛ በጀት በመመደብ ትልቅ አስተዋጽኦ በማበርከት ላይ ነው ያለው። አሁን እነዚህ ሁለት green ኦች ብቻ ወደ 200 ሚሊዮን አካባቢ ፈጅተዋል። አሁን ወደ 100 ሚሊዮን የሚጠጋ አሁንም በተመሳሳይ በዚህ ዓመት እየሰራ ነው ያለው። እንግዲህ የምታዩት ቦታ የመጀመሪያው የአረንጓዴ ልማት ፓርክ የተጀመረበት በዚህ ቦታ ላይ ነው። አሁን በምናየው በአሮጌው ዲፖ ነው። 4.7 ሄክታር ወይም 47 ካሬ የሚሸፍን ቦታ ነው። ይህ ቦታ ከፍተኛ ኩነቶችን የሚያስተናግድ ነው። ከአምፊቲያትር እስከ ስፖርት ማዘውተሪያ፣ ከካፌ እስከ ተለያዩ መዝናኛዎች ያሉበት ሁሉን ማዕከል ያደረገ የተሟላ ልማት ነው። ሶስተኛው የህዝብ አቅም ነው። እያንዳንዱ ማህበረሰብ የመኖሪያውን 20 ሜትር እንዲያለማ ጥረት እያደረግን ነው። እያንዳንዱ ድርጅት ደግሞ 50 ሜትር ግቢውን radius እያለማ ነው። ስለዚህ የተቋማት 50 ሜትር radius ኣቸውን ውብና ጽዱ በማድረግ ሞዴል ተቋማት ተፈጥረዋል። ለምሳሌ ከመንግስት ተቋማት አመልድን መውሰድ እንችላለን። ከግል ተቋማት ኮካኮላ፣ ሬስ ኢንጂነሪንግ፣ ከባንኮች ዳሽን ባንክ፣ አቢሲኒያ ባንክ እና አሁን በተቻለ መጠን ሁሉም ተቋሞች ወደ ጥሩ ነገር እየመጡበት እና ሞዴል እየሆኑ ነው ያሉት። እንዲሁም 20 ሜትር radius በዋናነት እና 50 ሜትር radius ከጊዮርጊስ ፓፒረስ ያለውን ሞዴል በማድረግ ወደ ሌሎቹ scale up እያደረግን ነው ያለነው። አሁን እነዚህ አካባቢዎች ያላቸውን የ20 ሜትር እና የ50 ሜትር radius አበባ በመትከል፣ የተለያዩ አትክልቶችና ሳሮችን በመትከል ጽዱና ውብ እያደረጉ ነው ያለ። ይሄ በዚህ ዓመት ልዩ ትኩረት ሆኖ መሄድ አለበት ብለን እናስባለን። በዚህ ዓመት የከተማዋ የኮሪደር ልማት ጀምሯል። የኮሪደር ልማት ከተማ አስተዳደሩ ከሰራቸው ታሪካዊ ስራዎቹ ቁጥር አንድ የሚባለው ነው። በጥራትም ከተማዋን በማሳደግም ገጽታዋን በመቀየርም ህዝቡን ተጠቃሚ በማድረግም እና በፕሮጀክት ካፒታል ብዛትም ሲጠቀስ በታሪክ በባህር ዳር ታሪክ ላይ ከፍተኛ የሚባለው በዚህ ዓመት ይጀመራል ማለት ነው።
ከተማ አስተዳደሩ እንግዲህ ይህንን ቦታ በጣም ዋና ዋና የሚባሉትን ቅድም የጠቀስናቸውን ፓርኮች ገንብቶ አጠናቆ ውብ አድርጎ አሁን በቀጣይ በህዝብ ይፋ ያደርጋል። ይህን manage ለማድረግ ልምድ ያላቸው፣ እውቀት ያላቸው እና አቅም ያላቸው ሰዎች ማስተዳደር አለባቸው። ይህን ሲያስተዳድሩ ግን የህዝቡን አቅም፣ የመዝናናት አቅም እና ፍላጎት መሰረት አድርጎ ነው። ስለዚህ የራሱ ህግ ወጥቶለታል፣ ውል ወጥቶለታል። እና በዋናነት ግን ልምድ ያላቸው በጣም በዚህ በተለይ በአረንጓዴ ልማት በፓርክ አስተዳደር እስከ 2 ዓመት ልምድ ያላቸው ግለሰቦችና ድርጅቶች outsource እናደርጋለን።
በዋናነት የቦታ የሚሆን ለህዝብ መናፈሻ ነው። ለህዝብ መዝናኛ፣ ለህዝብ መናፈሻ ነው። ዘመናዊ ፓርክ ስለሆነ፣ ሁሉን ያሟላ ፓርክ ስለሆነ አሁን እኛ ያሰብን ምንድነው፣ ለማህበረሰብ ለባለ ሀብት ሰጥተን ጨረታ ወጥተን ቡና አለው፣ ካፌ አለው፣ የህፃናት መዝናኛ አለው፣ ለሰርግ፣ ለልደት ይህን ሁሉ ያሟላ ስለሆነ የተሻለ ሰው አስገብተን ለህብረተሰቡ መዝናኛና መናፈሻ እንዲሆን ህብረተሰቡ እንዲዝናናበት ነው አሁን እኛ ፍላጎታችን።
የአሮጌው ዲፖ መነሻ እስከ 100 ሺህ ብር ገቢ ያስገኛል ተብሎ ይጠበቃል። ከዚያ በላይ ይሆናል ነው፣ ይህ መነሻ ነው። እንዲሁም የድሮ ህዳር 11 ወይም የአሁኑ ዘንባባ መናፈሻ እስከ 70 ሺህ ከዚያ በላይ መነሻ በማድረግ እነዚህ የሁለቱ ብቻ እስከ 170 ሺህ በወር ገቢ ያስገኛሉና ለህብረተሰቡ ልማት የሚያመነጩትን ወይም የራሳቸውን ያወጡትን ወጪ recovery እያደረጉ እንዲሁም የመዝናኛው የተሻለ ደረጃ እንዲሄድ የተለያዩ የጎደሉትን ማቴሪያሎች ለማሟላት ዓላማ ይውላል ማለት ነው። በተጨማሪም ከፍተኛ የሰው ኃይል ይይዛል። አሁን ባለው ሁኔታ እንኳ እኛ በመንግስት እንኳ በትንሹ አቅም ይሄ ብቻ ከ20 በላይ ሰራተኞችን፣ ቋሚ ሰራተኞችን ይዟል። በቀጣይ ግን ከ50 እስከ 100 ሰራተኞችን የስራ እድል ይፈጥራል ተብሎ ነው የሚታሰበው።
ከህብረተሰቡ እገዛ ያስፈልጋል። ቆሻሻ ለመጣል ወጣቶች አሁን እየገቡ ጫት እንዳይቅሙበት፣ ሌላ ሌላ ደግሞ አሁን ተማሪዎች እየገቡ ጥሩ ሰዓታቸው እንዲወስዱ የሚያነቡበት ቦታ እንዲሆን ነው የሚፈለገው። በዚህ ህብረተሰቡ እንዲያግዝ ያስፈልጋል።
አሁን ያለው የከተማ አስተዳደር አመራር በአረንጓዴ ልማት እጅግ በጣም ከፍተኛ ቁርጠኝነት የከተማውን ገጽታ ለመቀየር ታሪካዊ ኃላፊነት ወስዶ ታሪካዊ አሻራውን ለማሳረፍ ከፍተኛ ርብርብ እያደረገ ነው የሚገኘው። የባህር ዳር ገጽታ ግንባታ ግን በአንድ ወገን ብቻ የሚገነባ አይደለም ወይም የሚቀየር አይደለም። የህብረተሰቡ ከፍተኛ ተሳትፎና ርብርብ ይጠይቃል። የድርጅቶች፣ ልማታዊ ድርጅቶችና የመንግስትና መንግስታዊ ያልሆኑ ተቋማት ድርሻ ከፍተኛ ነው። በዚሁ አጋጣሚ መልእክት የማስተላልፈው መላው የከተማችን ነዋሪ እና በከተማ ውስጥ የምትኖሩ ልማታዊና በጎ አድራጎት ድርጅቶች የራሳችሁን አሻራ በአረንጓዴውና በጽዳቱ ዘርፍ እንድታሳርፉ ጥሪዬን አቀርባለሁ።